ልማቱ በቂ አይደለም። ልክ ሌሎች ሜትሮፖሊታን ከተማዎች እንደነ ደሴ፣ እንደነ ባህር ዳር የጎንደር ከተማ አስተዳደርም በክልሉ መንግስት ዋስትና ተጨማሪ ልማቶቹን እንዲያመጣ ድጋፍ እንዲደረግ፣ ክልሉ መንግስት ዋስትና እንዲሰጥ። አሁን እንዳዩት የፌዴራል መንግስቱ የሰጣቸው የፕሮጀክት እንትኖች ጥሩ ናቸው፣ ግን መንገዱ ከተማውን ሲያዩት ጎንደር ከተማ ከተማ ብቻ አይደለችም እኮ፣ አገር ናት እኮ። እሷን የሚመጥን ከተማ አይደለም ያለው በውስጡ። So ይህን ማድረግ የክልሉ መንግስት ይሄ ይጠበቅበታል። ሁለተኛ መልካም አስተዳደርን በተመለከተ የእርሶ አመራር ከተማውን ማየት አለበት። በቃ ከተማውን የሚመጥን፣ ጎንደር historical ከተማ ነው። ጎንደር አገር ናት። ግን በየደረጃው የሚቀመጡ አመራሮች ጎንደርን ሊመጥኑ በሚችል መልኩ መሆን አለበት። ይህን የቅርብ ክትትል እንዲያደርጉ ነው። በአጠቃላይ ግን እርስዎ እንዳሉት እኛ ሰላሙ እንዲመጣ እንደግፋለን። ሌላው ልማቱንም ቢሆን እንደግፋለን። ግን ልማቱ ተጀመረ እንጂ ገና ነው። በቃ ገና ነው፣ የሚመጥን አይደለም። ስለዚህ ይህን የተለየ attention፣ ይህን ልል የፈለግኩት ምንድን ነው፣ ባህር ዳር ላይና ደሴ ላይ የተለየ የልማት ተጠቃሚ ነው። አሁን እኛን እኮ ከክልሉ መንግስት አይደለም እየደገፈን ያለው። ይህን ፕሮጀክት ያመጣልን federal government ኡ ነው። ግን እንደ ክልል መንግስት እንደነዛ ከተሞች የክልሉ መንግስት ዋስትና እየሰጠ ተጠቃሚ ቢያደርገን የተሻለ ነው እላለሁ። በአጠቃላይ እርስዎን ሳላመሰግን አላልፍም። Thank you very much።
ለተደረገልን ነገር እንደ ጎንደር ከተማ እናመሰግናለን። አሁን ያለው እንቅስቃሴ የነ ወንድማችን ቻሌ ቡድን እናመሰግናለን። ነገር ግን ጥያቄ አለኝ። እኛ ወርውረን ወደ ኮንቲነር አመጣናቸው ልጆቻችን አሁን ቅድመ ዝግጅት የሚጠይቀን ከማህበረሰቡ ጋር የሚነጥል ስራ መስሎ ይታያልና እንደፈረሰ ሁሉ እንደ ዜጋ ወጣቶቻችንና የተበተነውን ነገር ለመሸከፍ ቅድመ ዝግጅቱም ምን ላይ ነው የሚል ጥያቄ አለ። በሁለተኛ ደረጃ ክቡር ርዕሰ መስተዳደር አንድ የበዛ ሳይሆን ያነሰ ጥያቄ ልጠይቅ። እባክዎት ደፋ ቀና እያሉ መሆኑን እያየሁ ነው። የትምህርቷን ጉዳይ ደግሞ እጅግ የሃይማኖት አባቶች እጅግ እንዲያው ምሁራን የተባሉት ሰዎች የሃይማኖት አባቶች ሁላችንም ተረባርበን ልጆቻችን ከትምህርት ገበታ የሚመለሱበት ዘዴ እንዲፈጠር በአማራ ክልል ተማሪ ወላጅ ስም እየጠየቅኩ ጥሪ ለማድረግ የምፈልገው የሃይማኖት አባቶች እዚህ ያላችሁ በታዛው ሁናችሁ መልኩሳችሁ በምልኩስና ያሳደጋችሁ መለኩሴዎቻችን ወንድም ሴትም ከድሮ ጸሎት ተመልሳችሁ የክልል በሰላም እንዲኖርና ወደ ሰላሙ እንድንመጣ ሟችም እኛ ገዳይም እኛ እልቅሶው ከሰዓት በፊት ከሰዓት በኋላ ሆኖብናልና ፈጣሪ ይሄንን መከራ እንዲያሻግረን ጸንተን ጠንክረን በትክክለኛው መንገድ ቁመን እርቀ ሰላም እርቀ ምሕረት እንዲወርድ መስራት እንድንችል ጥሪ ብቻ ሳይሆን ቆሜ እለምናለሁ፣ ቆሜ እማጸናለሁ፣ ቆሜ አለቅሳለሁ። እምባዬ በውስጥ ነው የሚሆነው። እባካችሁ ስለ ፈጣሪ እባካችሁ መቀበሪያ እናግኝ፣ እባካችሁ የተዘጉ ትምህርት ቤቶች ይከፈቱ፣ እባካችሁ እርስ በርሳችን አንበላላ፣ ማንም ጠላት የለምና ፈጣሪ እዚህ ያላችሁት አባቶችም ትጠየቃላችሁ፣ እጠየቃለሁ። ያልመጣችሁትም ትጠየቃላችሁ፣ እንጠየቃለን። እዚህ ያላችሁ በዚህ ዘመን የተመረጣችሁ ከታች ከቀበሌ እስከ ላይ ያላችሁትም አመራሮች ትጠየቃላችሁ። ሁላችሁም ከመጠየቅ አትወጡምና እባካችሁ ይሄንን ክልል ከሞት እናድነው፣ መሻገር እንቻል። ፈጣሪ ምሕረት ያውርድ። ለአመራሮቻችንም ሆነ ለሚታገሉት ልብ ይስጥ። ግማሽ አይሁን ሙሉ ያርግን። ፈጣሪ ምሕረት ያምጣ። አመሰግናለሁ።
የኢትዮጵያ አለኝታ፣ የአፍሪቃ ኩራት፣ የዓለም ሀብት የሆነ ከተማ ነው። በ1624 ዓመተ ምህረት የተቋቋመው ከዛን ጊዜ ጀምሮ በተከታታይ ለ130 ዓመታት ሳያቋርጥ የፋሲል ግንብን የመሰሉ ስራዎች ተሰርቷል። ልማት ተሰርቷል። ከዛ በኋላ ለ150 60 ዓመታት ጎንደር እንደነበረች አልሆነችም። ጎንደር ለኢትዮጵያ ባለውለታ፣ ጎንደር ለአገር ባለውለታ፣ ለአፍሪቃ ጭምር ባለውለታ ነችና ለብዙ ዓመታት ነው ልማቱ የተቋረጠው ለማለት ፈልጌ ነው። እና ይሁን እንጂ አሁን የተጀመረው ነገር እንደዚህ ሲሰራ አይተን አናውቅም። የሰላሙን ሁኔታ ለመናገር አሁን ሰላም ከቤት ሰላም ከቤተ መንግስት ይባላል። ሰላም ከቤት ሰላም ከዓለም ላይ ይባላል። Peace at home, peace in the world አታቱርክ። እና ሰላም ከቤት ነው የምንጀምረው። ትክክል ነው። እና አሁን የሰላም መገለጫዎች ብዙ ናቸው። ስለነሱ አናወራም ብለናል። በቃ እርሶም እንደተናገሩት ፓናዶል ነው። አሁን መገለጫዎቹ ላይ መስራት አለብን። ችግሮቹ መነሻዎቹ ብዙዎች ናቸው። ስለነሱ እንተው ብለናል። በመጀመሪያ ደረጃ ችግርን በፈጠረው አስተሳሰብ ችግር አይፈታም። ሰላምን እጦት ባመጣው አስተሳሰብ ሰላም አይገኝም። የገደለን በመግደል ግድያ አይቆምም። የወጋን በመውጋት ውጊያ አይቆምም። ምክንያቱም የሰው ልጅ ከፍራፍሬ ለቀማ እስካሁኑ እስከ መረጃ ዘመን ድረስ የሰው ልጅ አንድ እርምጃ የዓለም ለውጥ የመጣው በመተቃቀፍ እንጂ በመገፋፋት አይደለም። በምንም አይነት በጦርነት ለውጥ አልመጣም፣ በሰላም ነው የመጣው። ስለዚህ እኛ ጋም በሰላም ለውጥ እናመጣለን ብለን እናስባለን። ስለዚህ externalize የምናደርግበት ጊዜ የለንም። ስለዚህ የደረሰብን ችግር ብዙ ቢሆንም እቺ የዓለም ዋና መዲና ከተማ ብትሆንም ለ130 40 ዓመትም ባይሰራም አሁን የተጀመረው ልማትን በጣም እንደግፋለን። በጣም በጣም የሚገርመኝ ነገር ምንድን ነው? አሁን የተጀመረው የፋሲል ግንብ ሲሰራ የወርቅ ሰቀላ ፎቅ ወይም አዳራሽ ተመቶ ነበር በእንግሊዝ፣ ታውቃላችሁ፣ ብዙ ታሪክ አለ። በእንግሊዝ ከተመታ በኋላ መሰረቱ የለም ተብሎ ቀርቶ ነበር። ይህ ወርቅ ሰቀላ ንጉሠ ነገስታት ቅባ ንጉሠ ነገስት የሚቀቡበት፣ ቅባ ሜሮን የሚቀቡበት አዳራሽ ነው። ይህ አዳራሽ መሰረቱ ተገኝቷል። መሰረቱ ተገኝቶ በላዩ ላይ እንሰራለን ብሎ ትልቅ ደስታ ወርቅ ሰቀላ አዳራሽ ጎንደር ቤተ መንግስት ስለተገኘ እጅግ በጣም ደስ ብሎኛል። እግዚአብሔር ይስጥልን ለማለት ነው። ስለዚህ ይሄ ልማት ስንገባበት ሌላ ታሪክም ይገኛል፣ ሌላ ወርቅም ይገኛል። ዋሻም ተገኝቷል አይደል እንዴ? ሌላም ሌላም ነገር ይገኛልና ወደ ልማት ስንገባ ነው። የትኛውም መንግስት ውስጥ እንደዚህ አይነት ወደ ልማት የተገባ ነገር አልተጀመረም። ስለዚህ ውጭ ያለው ችግር እንዳለ ሆኖ እሱን ወደፊት እንሄድበታለን። ዓለም አቀፋዊ ችግሮች አሉብን፣ እኛ ኢትዮጵያዊ ችግሮችም አሉብን፣ ሌላ የክልልም አለብን። እሱን አናውራ። አሁን ማውራት ያለብን የአሁኑን ልማትና ሰላም መጠበቅ ነው። ምክንያቱም ብዙ ጊዜ የምናገረው ነገር አለ። ነብር ወደ ቤት ከገባ በኋላ ማን ነው የላከብኝ ብለን ቆመን የምናይበት ጊዜ የለንም። ሊበላን ነዋ። ስለዚህ ብዙ ነገር ተደርጎብናል። ሕፃናት ተገለው ተጥለዋል። ስለዚህ ነብሩ ቤታችን ውስጥ ገብቷል። አደጋ ወደኛ መጥቷል። ባህላችን አይደለም፣ ወጋችን አይደለም፣ ስርዓታችን አይደለም። እንዴ የትምህርት ቤት መምህር እኮ ነው ሕፃን ልጅ ገሎ ቀሃ ላይ ጨምሮ እንደገና ቤተ ክርስቲያን ጸበል ሊጠጣ የመጣ መምህር የተገኘበት ነው። ድሮ ጎንደር ምን አለ የሚባልበት አሁን ጎንደር የሽፍታ ሀገር እየተባለ ተዋርደናል። ስለዚህ ሰላማችንን መመለስ ያለብን አሁኑኑ ነው። ስለዚህ የሃይማኖት አባቶች ምን ይስሩ? Because ቤተ ክርስቲያኖች መደበቂያ መሆን የለባቸውም። መስጊዶች መደበቂያ መሆን የለባቸውም። ስለዚህ የሃይማኖት አባቶች ከዚህ አንጻር በጣም ስርዓት ባለው መንገድ ጥናት እየተደረገ፣ ምስጢራዊ ጥናት እየተደረገ ሰዎችን የሚከታተሉበት መንገድ። ድሮ ቤተክርስቲያን ማንም የመጣ ይስማል፣ ማንም የመጣ ጸበል ይጠጣል፣ ማን ያገኛል፣ ማንም የመጣ በቃ። ይሄ ግን አሁን መቀየር አለበት። ትልቅ ስራ መሰራት ያለበት ይመስላል። ትምህርት ቤቶች Displaced የሆኑ ተማሪዎች፣ drop out ተማሪዎች መጠናት አለባቸው። ማን ነው የቀረው? መምጣት አለባቸው። ጫካ ካሉ፣ በረሃ ካሉ፣ ችግር ካለ መምህራን information ለቀበሌ ይስጡ። Drop out ያደረጉ መምህራን፣ ያቆሙ መምህራን፣ ስራ የሌሉ መምህራን ካሉ መጠናት አለባቸው። የመንግስት ሰራተኞች ስራ ጥለው እየጠፉ ካሉ የት ነው ያሉ ይፈለጉ። ይሄ ነገር ነው። ሌላ ደግሞ ይሄ ከሙስና ጋር ተያይዞ የሚመጣው ነገር መንግስት በዚህ ላይ ስራውን መቀጠል አለበት። ነገር ግን እንደዚህ አይነት ችግር ያሳዩ ሰዎች ወደ ህዝቡ ቀርበው ለምንድን ነው የማይጋለጡ? እንያቸው እስቲ ይሄን ችግር የፈጠሩ እንያቸው። በቃ በግልጽ እኛ የምንነጋገር ይሄን ችግር የተፈጠሩ ሰዎች ሲታሰሩ ምን ሲሉ እናያለን። ህዝቡ ይወቃቸው። በቃ ህዝቡ ይወቃቸው። ወደ መድረክ ይምጡና ከመረቀም መርቆ በቃ ሁለተኛ አታጥፉ ሊል ይችላል እኮ፣ ምህረት ሊያደርግም ይችላል እኮ ህዝቡ። እንወቃቸው። ለምን ድብብቆሽ? ድሮ ይኸውልህ ስልጣን በሙሉ ከተወሰደ በኋላ ወደ ስራው ይመለሳል፣ ወይም ወደ ውጭ አገር ይላካል፣ ወይንም ይሾማል። እንዲያውም ለትምህርቱ ሄደ፣ ማስተርስን ሊማር ሄደ ይባላል። ይሄ እየተባለ እኮ ነው እዚህ ደረጃ የደረስን። ስለዚህ ይሄ ነገር እንዲቀር እንፈልጋለን። ስለዚህ በሰላሙ ሁኔታ መምህራን መስራት አለባቸው፣ ትምህርት ቤቶች መስራት አለባቸው። እንደገና ደግሞ መንግስት የራሱን ድርሻ መወጣት አለበት። የሃይማኖት አባቶች፣ የሀገር ሽማግሌዎች ከሰፈር ጀምሬ እኔ የሀገር ሽማግሌን ወይም የሰፈር ሽማግሌን ወክዬ ነው ከቤት አካባቢ ጀምሮ ምን አይነት ሰዎች አሉ የሚለውን ማጥናት አለብኝ። በሚቀጥለው ዓመት አሁን ጥምቀት በዓላችንን የጎንደር ህዝብ ከአዲስ አበባ መንገድ ተከፍቶልን የጎንደር ህዝብ ውሃ ሳይጠማው በደስታ ጥምቀት በዓላችንን ለማክበር ያብቃን። አመሰግናለሁ።
የጎንደር ከተማ ባለሀብቶችና እንዲሁም ወጣቱ ሌላውም የሃይማኖት ተቋም ከአመራሩ ጋር ሆኖ ለመስራት አይቸግረውም። እንደው ከተማችን እንደ ከተማ በአይን ጥቅሻ የሚገባው ህዝብ ነው ያለ ጎንደር ከተማ። በትክክል ነው ማውራት የምፈልገው። ይሄ አሁን ለምሳሌ የኮሪደር ልማት ላይ መሆን የለበትም የሚል አካል ነበረ፣ ከወጣትም ከሌላም። No ብለን ግን በየቦታው ይህን ችግር ሊያነሱ የሚችሉትን ወጣቶች ሂደን አነጋግረን የከተማችን ልማት የራሳችን እንጂ የማንም ስላልሆነ ልማቱ መቀጠል አለበት፣ ፊት ለፊት ተነጋግረን ተጋፍጠን ልማታችን እንዲሰራ እያደረግን ነው ያለን። ይህን ደግሞ በተከበሩት ክቡር ከንቲባችንም አማካኝነት ማለት ነው። ስለዚህ ጥንስሱንም ስለሚያውቁት ችግሯንም የከተማውንም ችግር ጠንቅቀው ስለሚያውቁት ይህን ነገር ሳይነካካ መስራት የምንችልበት ነገር ቢፈጠርና ከንቲቦቻችን ወይም አመራሮቻችን ባይነካኩብንና ለውጤት ብናበቃ ነው። ሌላው ይሄ የተጀመረው የግድብ ጉዳይና የመንገድ ጉዳይ በጥሩ መልኩ እየሄደ ነው። እናንተም እያደረጋችሁት ያለው ክትትልም ጥሩ ነው። የፋሲል ግንብም በጣም ጥሩ ነው። እኔ በጣም የሚገርመኝ ነገር አራዳ ላይ በፈዳ ላይ ነበረ ያደግኩትና ሁሌም ልጆቹን የት እንደማዝናና ራሱ ይጨንቀኝ ነበር። አሁን ልጄ ደረሰ፣ የ20 ዓመት ልጅ፣ የትም ስለማልወስደው መጠጥ ቤት ነበር ይዤው ምገባ። እሱ ለስላሳ ይዛል፣ እኔ ቢራ ይዛለሁ። ከ2 ዓመት በኋላ እሱም ቢራ ይጠጣል ማለት ነው። አሁን ግን ፋሲል ግንብ በዚህ ባማረው ውበት ከተሰራ ልጆቼን እንኳን ፋሲል ግንብ ላይ ለቅቄ እኔ ልዝናናበት በምችልበት ላይ መሄድ እችላለሁ። ስለዚህ የሚሰራው ልማት እኛንም ከውጭም የሚመጣውንም አካል የሚያሳምር ስለሆነ አይደለም ከዚህ ላይ ያለው እየሞተም እየቆሰለም ያለው ሁሉም አካል ይህንን ልማት የሚደግፈው ነው። ስለዚህ ልማቱ ሳይቋረጥ አፋጣኝ በሆነ አባቶች ቅድም በነገሩት መሰረት ለጥምቀት በዓል በሚያልቅበት ደረጃ አልቆ አገራችን ተውባና ተደምቃ ማየት እንዲ ያብቃን እላለሁ። ሌላው በተጨማሪ የዚህ ከኮሪደር ልማቱ ጋር ተነስተው ተያይዞ የሚነሱ ኮንቴነሮች እነሱ ሌላ ቁርሾ ሊያመጡ የሚፈልጉ አካላቶች መነሻሻ ነው እየሆነ ያለው እና መነሳቱ ትክክል ነው፣ ማንኛችንም የምንደግፈው ነው። ምክንያቱም ሀገር እየለማ መሄድ አለበት እንጂ ሀገር እየሞተ መሄድ የለበትም። ስለዚህ እየተነሳ ያለው ኮንቴነር ሊለማበት የሚችልበት ቦታ በፍጥነት ተጠንቶ ችካል ተቸክሎ ለሰዎችም ተሰብስበው ተነግሯቸው በዚህ ቦታ ላይ ማልማትና መስራት እንደምትችሉ መንግስት የፈቀደ መሆኑን ግንዛቤ መፈጠር አለባቸው። ሊሰሩበት የሚችሉበት ቦታ assign ተደርጎ ማለት ነው። ብቻም ሰው ተነስተህ ዝም ብለህ ውደቅ ስለማይባል እናንተም የመንግስት አካላትም ይህን እንደማይደግፈው ስለማምን ማለት ነው።
ምክንያቱም የመጀመሪያው መነሻ አነስተኛ የገቢ ምንጭ ያላቸው ሰዎች በጥቃቅን ተደራጅተው እንዲሰሩ ተብሎ ስለተፈቀደ፣ አሁን ሲነሳ ምንድን ነው ምላሽ የሚሰጠው? ምላሹን የከተማ አስተዳደሩ ከክልል አመራሮች ጋር በመነጋገር ቦታ ያው የክልል አመራሩ ፍቃድም ስለሚያስፈልግ በፍጥነት ይሄንን አጥንታችሁ ሰዎቹ ጋር የጋራ ውይይት ተደርጎበት ቀዳሚ የሆነ ምላሽ ተሰጧቸው በተስፋ even በተስፋ እንኳን ነገ ሰርተን ልንገባ እንችላለን የሚል ነገር መፈጠር አለበት። ምክንያቱም በዚህ ከሄድነ ብዙ የሚነሱ ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ከተማዋን ለማልማት መንግስትም እያደረገው ያለው የልማት እንቅስቃሴ የተሻለ እየሆነ ስለሚሄድ በዚህ መልኩ ይህንን የማስረዳት ስራ ቢሰራ ለማለት ስለፈለግኩ ነው። አመሰግናለሁ።
ደስ ብሎኛል። ደስ ያለኝ ምክንያት ሀገራችን ይህች ጎንደር ታሪክ ያላት ናት። ዛሬ አሳ ምን ትመስላለች? ጥሏት እንደሄዱ ነው። የሚያነሳት ጠፍቶ ነበር። አሁን ሳ የሚያነሳት መጥቷል። በጣም ነው ደስ ያለን። እያነሳችኋት ነው፣ እያደሳችኋት ነው። ታሪኳ እየተነሳ ነው። ሌሎች ከተሞች በኋላዋ ተነስተው እያየናቸው ነው። ተነስታችኋል፣ አድሷት፣ ታሪኳ ይነሳ። በእውነት አልቅሰናል። ተወልደን አድገንበታል። እኛ እድሜያችን ትልቅ ነው፣ ከ80 በላይ ነን። ታሪኳ እናውቋልና ኃይለ ሥላሴ የሰሩትን ኧረ እባካችሁ በሀገር በጎንደር አምላክ መናገሻ የፋሲል ከተማ እኮ ነው፣ የቴዎድሮስ ከተማ ናት። ሰው ያጣች አገር በዓለም ጎንደር እየተባለ የምትጠራ ጭንቅላቷ የኢትዮጵያ ጎንደር መሆኑን ታውቃላችሁ አታውቁም? እናውቃለን። ታውቃላችሁ። አሁንም ይዛችኋታል፣ አድሷት። ሌላ የምንለው የለም። ከእናንተ ጋር በጎን እንሰለፋለን፣ እንገድፋለን። በጦለትም በሚቻለው ነገር እኛ ሙስሊሞች እንገድፋለን፣ ወደ ኋላ አንልም። ይሄ ግንብ 10 ጊዜ እኔ ተጎብኝቷል። እንሰራዋለን እየተባለ ነው የቀረ። ዛሬ ተጀምሯል። ተጨርሶ የምናየው አድርገው። አመሰግናለሁ።
ብዙ ጊዜ ጎርጎራ ነው ያሳለፍኩ። ብዙዎቻችሁ ታውቁታላችሁ። ጣና ሱስንዮስ ሲባል ታውቃላችሁ። ከጎንደር ቤተ መንግስት በአሰራሩ፣ በውበቱ፣ በመልክዓ ምድር አቀማመጡ ከጣና ባህር ጋር ያለው ቁርኝትና የአየር ጠባዩ በጣም መልካም የሆነ ነበር። የሱስንዮስ ቤተ መንግስት አይናችን እያየ የከብት መዋያ ሆኖ በእኛ እድሜ ከ93 ዓመተ ምህረት ወዲህ ነው እንዳለ ፈራርሶ አሁን ለታሪክ እንኳን የሌለው ባዶ ሆኖ ስናየው፣ አሁን ደግሞ ከዚህ ጎንደር እኔ ከመጣሁ በኋላ አይናችን እያየ ልክ እናት አባት ታሞበት አስታማሚ ዘመድ ተቀምጦ የሚያሳክምበት ገንዘብ የሌለው ወይም ደግሞ የሚያክምለት ዶክተር የሌለው ሆኖ አይኑ እያየ እየሞተ እንደሚያለቅስ ቤተሰብ እያየ ነው። ቤተ መንግስታችን እየፈረሰ ነው የነበረ። ሁሉም መገለጫችን የሆነው እየፈረሰ እየፈረሰ ቅድም አቶ ወልዴ የተናገሩት ጠፍቶ የነበረው አሁን ተገኘ የተባለው የተወሰነ ዓመት ቢቆይ እርግጠኛ ነኝ አሁን ያለውም ይፈርስ ነበር። ቁስቋምንም እያየ ነው እና ጎርጎራ ላይ ሲሰራ እንዲያውም ለቤተ መንግስቱ የሆነ ውይይት ሄደን አዲሱን ፋሲል ሲባል እኔ እንዲያውም አይ እንዲያው እኛ ብንኖር ኖሮ እሱ አይደለም የምንለው የነበር፣ የጎርጎራውን ልማት አዲሱ ፋሲል አይደለም ስሙን ቀይረን ማስረሻ ነው የምንለው የነበር። የሱስንዮስን ቤተ መንግስት አጥተን እያዘን ስለነበረ አንድ ሰው ትልቅ ቤተሰብ ሲሞትበት ሌላ በዚያ በሀዘኑ ጊዜ ሰው ሲወለድለት ሌላ ማስረሻ ይለዋል ወይም ምትኩ ይለዋልና እንደ ምትክ ነው የሆነው። የጣና ሆቴሉም የነበረው ፈራርሶ የነበርና ይህ እጅግ በጣም የሚያስደንቅ ነው። የቤተ መንግስቱም ቅድም እንዳልኩት አሁን ሐኪም ተገኝቶለታል ማለት ነው። ሐኪም ስለተገኘለት ቤተሰብ ደግሞ ማሳከሚያ ገንዘብ የሌለው የሚያክምለት ዶክተር የሚያጣ ራሱ ቤተሰቡ ወገኑ ሐኪም ሆኖ ሲገኝለት አብሮ ማሳከም መርዳት ማገዝ ነው ያለበት እና እኛ በሁሉም መንገድ መስራት ይኖርብናል የሚል አለኝ። ሌላው ቀርቶ እንደ ይቅርታ ወሬ እንዳላበዛ እንጂ የመስቀል አደባባዩ ማስፋፊያ ክቡር ርዕሰ መስተዳድር እኛ እንኳን በሀገረ ስብከት ደረጃ መስቀል አደባባዩ ሁለንተናዊ አገልግሎት የሚሰጥ ነው መስፋት አለበት ብለን 600 ካሬ ሜትር ለማስመለስ እንኳን ለመግዛት ብለን 15 ሚሊዮን ብር አውጥተን እኛ 33 ሚሊዮን ብር ደርሶብን ስድስት ጊዜ ደብዳቤ ጽፈናል። አምስት ጊዜ ክልል ሄደናል። ያን ሁሉ እየደከምን ባለንበት ጊዜ 600 ካሬ ሜትር እየለመን እያለ የሁሉም ቢያህል በስፋት ሲመጣልን በደስታ የማይቀበል ካለ ጤናም አይደለም። እሱ ራሱ አይምሮ መመርመር አለበት ነው እንጂ ሌላ ምንም አይባልም። ስለዚህ ልማቱ እጅግ በጣም ደስ የሚያሰኝ ነው። እኔ እንደ ቀላልም አንየው። ይሄን ያህል ሚሊዮን ሲባል በሚሊዮን ለመሰብሰብ በቸገረብን ሰዓት ይህን ያህል ቢሊዮን ብር ሲባል እጅግ በጣም ብዙ ነው። አሁን እንዲያው ልማቱ የለም ይጨመርልን ይደረግልን የሚባለው አሁን የተደረገው ያንሳል ማለት አይደለም። አሁን የተደረገው በቂ ነው። አሁን እኛ የምንቆዝመውና የምናዝነው ወደኋላ 50 ዓመት፣ ቅድም ሀጂ ማሩፍ ተናግረውታል። 50 ዓመት ሙሉ አይደለም ሊሰራለት የነበረው እንኳን እየተነቀለ እየተነቀለ የሄደበት ስለሆነ የዛኔ 50 ዓመቱን ለማካካስ ነው አሁን ጥያቄው የሚደራረብና በጣም እጅግ እናመሰግናለን። ግን እንደተባለው ዘርፈ ብዙ ጉድለት ያለበት ስለሆነ አሁንም ድጋፍ እንዳይለየው ለማለት እፈልጋለሁ። እኛ ግን ቀንም ሌትም አብረን ይህን ልማት የመስራት ግዴታ አለብን። እንደተባለው ክርስትናውም እስልምናውም ሁላችንም አብረን እንሰራለን። ከከተማ አስተዳደሩ ጋር ከሚመለከታቸው ጋር እንሰራለን።